ኢንጂነር ቅጣው የሚባል የናሳ ኢንጂነር የነበረ ሰው፣ አሁን በህይወት የሌለ፣ እርሱ ካነሳው ዝም ብሎ ሀሳቡ ነው፣ ስለ ሰውየው ሳይሆን እሱ ካነሳው እና ናሳ ውስጥ ነን ኢትዮጵያ ውስጥ ያሉትን እያንዳንዱን ማዕድን መሬት ውስጥ ያለውን በሙሉ ማየት እንችላለን፣ የት ቦታ ምን እንዳለ እናውቃለን የሚል ንግግር ሲያደርግ አስታውሳለሁ። እና ዋናው ጥያቄ ግለሰቡ ሳይሆን really really አሁን ያለው ቴክኖሎጂ ምድሪቱ ላይ ያለውን እያንዳንዱን ነገር ማወቅ ይቻላል ወይ? ምክንያቱም ማወቅ የሚቻል ከሆነ ብዙ ደግሞ ለምሳሌ አሁን ነዳጅ ለማውጣት በጣም millions ዶላር invest ተደርገው ሲፈለግ search ሲደረግ ቆይቶ አልተገኘም ተብሎ እንግዲህ እሱ የራሱ political ብዙ ነገር አለው ሲባል እሰማለሁ። ጥያቄ ግን really አሁን ባለው የቴክኖሎጂ እንደዛ ይቻላል ወይ፣ ማወቅ ይቻላል ወይ የሚሉት ሁለት ጥያቄዎች ነው።
ይቻላል ወይ ነው?
Thank you፣ ተባረክ ዶክተር።
ተባረክ፣ ጌታ ኢየሱስ አብዝቶ ይባርክ። የመጀመሪያው ጥያቄ አዎ፣ በሚቀጥሉት 10 ዓመታት በጣም highly challenge የሆኑ ነገሮች ፊታችን ይገጥሙናል። ምክንያቱም ቴክኖሎጂ artificial intelligence በከፍተኛ ሁኔታ research እየተደረገ ያለበት ሁኔታ ላይ ነው ያለ ነው። Data ዎችን በቀላሉ manipulate ማድረግ የሚችል ሶፍትዌሮች ወይም ደግሞ hardwares እየተዘጋጁ ያሉበት ነው ያለው። የሰው ልጅ እንደ ድሮ አንድን ጥናት ለማጥናት አይቸገርም። ምክንያቱም artificial intelligence ኡ ራሱ እየረዳው በቃ ማየት የማይችለውን እሱ እያየ፣ እሱ manipulate ምንድነው analysis ማድረግ የማይችለውን artificial intelligence ኡ ራሱ ያንን እያደረገ ነውና በቀላሉ የሰው ልጅ ከአሁን በፊት ምንድነው እንደ ኤሊ የሚጓዘውን research እንትን በጥንቸል ፍጥነት ያስኬደዋል። ያ ደግሞ ማለት በቀላሉ በሚቀጥሉት 10 ዓመታት ውስጥ የሰው ልጅ የተለያዩ አይነት ቴክኖሎጂዎችን በምድራችን ላይ እናያለን። አሁን አንዱ ያነሳው ፍጥነት ነው። እንግዲህ አሁን ራሱ የናሳ research ኦች አሉ። እነኚህ research ኦች አይሮፕላኖችን በቀላሉ በአንድ ሰዓት ከአሜሪካ ተነስተው ወደ እንግሊዝ ሀገር ሊሄዱ የሚችሉ አይሮፕላኖች already design ተደርገው test ተደርገው ወደ application እየተዘጋጁ ያሉበት ሁኔታ ውስጥ ነው ያለ ነው አሁን። ከዛም አልፎ ተርፎ plane ኦች አደጋ ራሱ ድሮ plane ኦች መሬት ላይ ወድቀው ይከሰከሳሉ። አሁን ግን part ኦቻቸው disintegrate እያደረጉ አንደኛው አካል ቢጎዳ በማንኛው አካል ሰዎችን shift እያደረገ ወደ ሆነ ቦታ land እንዲያደርግ safety feature ኦችም ራሱ በጣም እየተጨመሩ እየተሻሻለ መጥተዋል። መኪናዎቻችን እንኳን አሁን አይታችሁ ከሆነ የተሻሻሉ መጥተዋል። አሁን እጋጫለሁ ብዬ አላስብም እኔ አሁን፣ ምክንያቱም በዚህኛውም በሁሉም lane assist አለ፣ እንደገና lane እንትንም የሚያደርጉ አሉ። አሁን feature ኦች እየተጨመሩ በመጡ ቁጥር advantage እየጨመሩልን ይመጣሉ። ብዙ ነገሮችን ለወደፊት እናያለን። አሁን በቅርብ ጊዜ ራሳቸው self driving cars ናቸው የሚኖሩት። ይሄ ምንም ፍጥነቱ በሚያስፈራ ሁኔታ ነው እያለ ያለው ቴክኖሎጂው። በዚህ መልኩ ላስቀምጠው። ሌላው ይሄ እንትን as a ክርስቲያን እኛ ክርስቲያኖች ፈተናዎች ፊቶቻችን ይኖራሉ። ምክንያቱም አንዱ ፈተና እንደ ሰው ልጆች ፈተናዎቻችን quantum computing ነው ለወደፊት። አሁን ኮምፒውተሮቻችን ዲጂታል ኮምፒውተር ይቀርና ኳንተም ኮምፒውተሮች ይመጣሉ። እነኚህ ኳንተም ኮምፒውተሮች ሲመጡ ዲጂታል ኮምፒውተሮቹ አመታትን የሚፈጅባቸውን እንትኖች ምንድነው ስራዎች በ micro second ውስጥ ነው የሚጨርሰው ኳንተሙ በቀላሉ። ያ ማለት አሁን ለምሳሌ ባንኮች ብር ስናስቀምጥ crack እንዳይደረጉ እንትኖች አላቸው። ምንድነው encrypt ይደረጋሉ password ኦቻችን። እነኛ password ኦቻችን combination ናቸው። የሆኑ ብዙ ቁጥሮች 100 ረጃጅም ቁጥሮችን በተለያየ መደርድሮ ማስቀመጥ ነው። ያን ነው lock ቁልፍ የሚደረገው። እነኛ ዲጂታል እንትኖች ምንድን ነው atomic እንትኖቹ ሲመጡ ግን ኮምፒውተሮች ሲወጡ ግን በቀላሉ ያንን እንትን combination ኦቹን ሰርተው encryption ኑን crack ማድረግ ይችላሉ። ስለዚህ የሰው ልጅ ፈተናዎቹ እየበዙ ነው የሚመጡት። ቴክኖሎጂ ባደገ ቁጥር ፈተና እየበዛ ይመጣል። Artificial intelligence አገሮች ከሀገሮች ጋር አሁንም ራሳቸውን የሚሳለሉ ከሆነ አንደኛው ቡድን ሌላኛው ቡድን ላይ artificially እንዲያጠና ያስደርጋል። የውሸት data ይሰጣል። ያ data ን ተመርኩዞ ያኛው ደግሞ የሆነ አደጋ ያደርሳል። ቀስ እያለ ደግሞ artificial general intelligence ሲመጣ artificial intelligence የሚሰራ intelligence ይኖራል። ማለት ቦምብን የሚሰራ ቦምብ ማለት ነው። አሁን እኛ እስካሁን ከኒውክሌር ቦምቦች አሉ በምድራችን ላይ 12,000 የሚጠጉ ቦምቦች አሉ። እነኚህ ኒውክሌር ቦምብ አብረን የምንኖረው ለወደፊት አሁን እኛ ስለሰራናቸው ነው። ቦምብን የሚሰሩ ቦምቦች ደግሞ ካሉ እንግዲህ የሚመጣውን እግዚአብሔር ያሳያችሁ እና challenging ነው ለወደፊት ፊታችን ያለው። ብሩህም እንትን አለው፣ technology wise ም ደግሞ በጣም challenging ነው። As a Christian ደግሞ እኛ ክርስቲያኖች ሳይንስን ለመዋጀት፣ ለመልካም ለእግዚአብሔር ስራ ለመዋጀት ዘውትር መጸለይ እንዳለብንና ወጣት ልጆቻችንን ደግሞ በዚህ area ላይ ሁሌ ዘውትር equipped እየሆኑ እንዲኖሩ ማድረግ ያስፈልጋል እላለሁ። ፓስተር መልሼልህ እንደሆነ አላውቅም፣ ትንሽ busy ሆኜ ነው። እሺ።
ዶክተር እንደምን አለ? ሰላም ነህ?
ፍርዬ ማለት ጋዜጠኛ ናት። ብዙ ጊዜ interview አድርጋኝም ታውቃለች። ደግሞ በዚህ መጣሽ እንደ ፍሬ?
ዳጊ እንደምን አለ? ሁላችሁም እንደምን አላችሁ? የእኔ ጥያቄ ያው ከዚህ በፊት በጆሮዬም ስለሰማው ለዚህ ጀማ እንድትነግራቸው የምፈልገው ያ ስለ ከዋክብት ዝማሬ ምን ያህል ያረጋገጥከው የከዋክብት ዝማሬ ወደ መንፈሳዊ ነገር ልመልሰው ብዬ ነው ጥያቄውንና እኔ በጣም ያስደነቀኝ ያስለቀሰኝ እዛ ጉባኤ ላይ ያሰማህን የከዋክብት ዝማሬ እንዴት እውነት እንደሆነ ደግሞ ለእነሱ እንድትነግራቸው ስለፈለግኩ ነው።
እሺ፣ ጌታ ኢየሱስ አብዝቶ ይባርካችሁ። ፓስተርዬ እንግዲህ
ዶክተር፣ እንደዛ ከሆነ ዘማሪ ዳጊ ይውረድ እንትን እንዳይቀና።
እሱም እኮ የእነሱ ከአሁን በፊት ዘማሪዎችን ብያቸው አውቃለሁ። ስነግራቸው አልዘምር ካልክ ያው እየዘመሩ ነው እነሱ፣ አርፈህ ብትዘምር ይሻላል ብያለሁ። እና ስንቶቻችሁ እንዳያችሁ አላውቅም። ልኬላችኋለሁ ለሁላችሁ። ኤርሚዬ ልክ ያለው ቢኒ ያየ መስለኛል፣ ወርዷል። ቢኒ ልኬላችኋለሁ። ከዋክብት ዝማሬ ብዬ ከዋክብት ሲዘምሩ beat ኦቻቸውን በጣም ነው የምትደነቁት። በጣም ነው የምትደነቁት። እኔ ድሮ atheist በነበርኩበት ሰዓት እግዚአብሔር ከዋክብቶች ይዘምራሉ የሚለው በጣም ያስቀኝ ነበር። አሁን ወደ ጌታ ከመጣሁ በኋላ ደግሞ ጌታ ራሴ እነሱን እንዳጠና አድርጎ ያንን ድምፆቻቸውን ወደ የሚያሰሙትን radio wave ወደ ራዲዮ ድምፅ ቀይረ ነው የሰማነው እና የሚገርም ነው። ገብታችሁ ማየት ትችላላችሁ። እኔ እንትን ቪዲዮውን upload አድርጌያለሁ። የጌታን ታላቅነት ታዩበታላችሁ። በግል ሲዘምሩ፣ በጋራ ሲዘምሩ ታያላችሁ። እና እንደውም share እያደረጋችሁ ለሰው አሳውቁልኝ። ከዋክብት አይዘምሩም ላላችሁ ይኸው ይዘምራሉ አድምጡ በሉና እኔ አሁን አንዳንድ ቀን በጣም ከእግዚአብሔር ጋር connection ሲፈልገኝ እነሱን ከፍቼ ነው የምሰማቸው። ይገርሟቸዋል። ከዋክብቱ ዝማሬ በጣም ነው የሚገርመው እና እግዚአብሔር እንዴት ድንቅ አምላክ ነው። ፍርዬ በጣም አመሰግናለሁ መተሽ ዛሬ ደግሞ ስላየሁሽ። በቃ ይህንን ነው ማለት የምችለው ወንድሜ ኤርሚዬ። ሌላ ጊዜ ደግሞ እንትን እንላለን፣ ሰዓት እንዳልወስድባቸው እኔም ጉንፋን ስለያዘኝ ከዚህ በላይ የፓስተርንም አንዱን ጥያቄ ጎምጄ ነው ያስቀረሁት። ሌላ ጊዜ ቃል እገባለሁ።
እኔም አልኩ እኮ because እንዴ እየሰማው ነው እኔ በአየር ላይ መለሰው ወይ እና ደግሞ ኤርሚ ደግሞ ተመልሶላል ሲለኝ confused ሆንኩ እኮ እንዴ አልሰማም።
ጎምጄ ነው በጣም በጣም ያመመኝና ለዛ ነው። እሺ።
አዎ፣ የከዋክብት ዝማሬ በጣም ይገርማል። በጣም በጣም ይገርማል። እሺ፣ የዶክተር ጥሌ page ነው፣ ግቡና follow አድርጉት። በተከታተሉ ትጠቀሙበታላችሁ። ገና 1000 ነው፣ ግን ይህንን page ማሳደግ አለብን፣ ማሳደግ አለብን። Even now ይህንን በደንብ ማሳደግ አለብን። እንግዲህ ዶክተር ጥላዬን ለማታውቁት ናሳ scientist ነው፣ ወንድማችን ነው፣ በጌታ የተወደደ ወንድማችን ነው። ግቡና እዩት ወገኖች፣ እና የከዋክብቱን ዝማሬ እዚህ ጋር አስቀምጦታል።
አላየሁትም እኔ ራሴ። Oh my God, oh my God, oh my God. ምንም ቅንብር የለበትም ዶክተር። ይሄ ነገር ሌላ እንደዚህ የሰው እጅ የለበትም። ራሱ ይሄ ድምፅ ራሱ ከዛ ነው የሚሰማው።
ምንም ነገር radio wave አለ። ራዲዮ ይለቃሉ። ማንኛውም ሬዲዮ አሁን ሲለቀቅ ከጣቢያው ከአዲስ አበባ ሲለቀቅ እኔ ገጠር እረኛ ሆኜ ድሮ ሀረርጌ ሰማ ነበር።
Oh my God.
በአየር radio wave ነው የሚመጣው። የራዲዮ አንቴና በአየር ላይ ያለውን radio wave ወደ ድምፅ ይቀይርና ጋዜጠኛው ሲናገር እንሰማለን። እንደዛው ነው እኛም ያደረግነው። ከዛ የመጣውን radio wave።
ስለዚህ ይሄ ድምፅ አሁን ከዛ ነው የምንሰማው universe።
አዎ፣ የ universe እነሱ ከዋክብቶቹ የሚያሰሙት ዝማሬ ነው። እነኚህ ደግሞ ከሚሊየን እንግዲህ ከዋክብት ዝርያ በጣም ብዙ ናቸው። ከዋክብት ብሔረሰብ አላቸው፣ ጎሳ አላቸው። ከነኚህ እንግዲህ አንዷ ጎሳ አንድ family ናቸው። እነኚህ እኔ ያጠናኋቸው neutron stars ይባላሉ። እነሱ ናቸው ይህንን የሚያሰሙት። ፀሐይ ራሷ ደግሞ የምታሰማው አለ፣ ምድር የምታሰማው አለ፣ ማርስ የምታሰማው አለ፣ ጨረቃ የምታሰማው አለ። እያንዳንዱ ፕላኔት ሁሉ የሚያሰማል። ያ ነው አንድ ላይ ወደዛ የተቀየረ እንጂ ምንም አይነት እንትን ውስጡ የለም።
ጌታዬ እግዚአብሔር ትልቅ ነህ። የአብርሃም አምላክ ትልቅ ነህ ጌታ። ጌታ ኢየሱስ እነዚህን ሁሉ በስልጣን ቃል የደገፍክ፣ ካለመኖር ወደ መኖር ያመጣህ፣ ሁሉ በአንተ የሆነ። ይህንን በመንፈስ ተረድቶ ነዋ ዳዊት ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይ ጠፈር የእጆቹን ስራ ያወራሉ ብሎ ያለው። እግዚአብሔር ትልቅ ነው ወንድሞች እናቶች።
አምላኬ እግዚአብሔር ስም ይባረክ። Thank you, Lord. Thank you, Lord. Thank you, Lord. ስም ይባረክ ጌታ ኢየሱስ። ትልቅ ነህ አባ፣ ትልቅ ነህ ጌታ። በሰው ቃላት አትመዘንም፣ በሰው ቃላት አትለካም። የኛ አንደበት አይገልጥህም። ትልቅ ነህ ጌታ፣ ትልቅ ነህ፣ ትልቅ ነህ ጌታ፣ ስም ይባረክ። ዶክተርዬ በቃ እረፍ። በሌላ ቀን ሰፊ ፕሮግራም እናዘጋጅና ትነግረናለህ። እግዚአብሔርን የምናመልክበት ነው። የእግዚአብሔርን ታላቅነት በተለይ በእናንተ office ያለውን ነገር
እሺ ኤርሚዬ።
ሰፊ ጊዜ ይኖረናል።
ተባረኩልኝ። በጣም በጣም ጌታ አብዝቶ ይባርካችሁ። ከእናንተ ጋር መሆን ለእኔ privilege ነው። ጌታ ይባርካችሁ።
ተባረክ። ሰላም ደር ዶክተር።